አዲስ አበባ ከተማን በዓለም አቀፍ ደረጃ ተወዳዳሪና ጽዱ ለነዋሪዎቿ ምቹ ለማድረግ የአረንጓዴ ስፍራዎች፣ ፓርኮች፣ መንገዶችና የተለያዩ አገልግሎት ሰጪ ተቋማት እየተገነቡ ይገኛሉ። ይህን ተከትሎ የህብረተሰቡን ተጠቃሚነትና የልማቶቹን ዘላቂነት ለማስቀጠል ያግዛሉ የተባሉ አዳዲስ ደንቦች ይፋ ተደርጓል። ደንቦችን በተመለከተ የአዲስ አበባ ከተማ ደንብ ማስከበር ባለስልጣንና የአዲስ አበባ ጽዳት አስተዳደር ኤጀንሲ በጋራ መግለጫ ሰጥቷል። የአዲስ አበባ ከተማ ደንብ ማስከበር ባለስልጣን ዋና ስራ አስኪያጁ ሻለቃ ዘሪሁን ተፈራ በጽዳትና በህገወጥ ተግባራት ዙሪያ ከዚህ ቀደም የነበረው የቅጣት እርከኖችን እንደ አዲስ በማሻሻል ወደ ተግባር መገባቱን ተናግሯል።
በከተማ ውስጥ የሚስተዋሉ የደንብ መተላለፎችን ሲከታተል፣ ሲቆጣጠር፣ እርምጃ ሲወስድ ቆይቷል። ነገር ግን አሁን ካለው የከተማው ነባራዊ ሁኔታ ጋር ሲታይ ማለት ነው፣ በፈጣን እድገት ላይ እንደመሆኗ መጠን ከዚህ ጋር የሚመጥን፣ የህብረተሰቡን ፍላጎት የሚመጥን፣ እንደገናም ደግሞ ሕግን ማስከበር የሚችል ስርዓት መበጀት አለበት በሚል መነሻ የከተማ አስተዳደሩ በተለይ አዲስ ተጨማሪ መሻሻል የሚገባቸውን ሕጎችን አውጥቷል ማለት ነው።
በዚህም በከተማው የተገነቡ ልማቶች ከሚኖራቸው ማህበራዊና ኢኮኖሚያዊ ፋይዳ አንጻር በዘላቂነት አገልግሎት እንዲሰጡና ደህንነታቸው እንዲጠበቅ ለማድረግ ደንቦቹ ፋይዳቸው የጎላ ነው ያሉት የአዲስ አበባ ጽዳት አስተዳደር ኤጀንሲ ዋና ዳይሬክተር ዶክተር እሸቱ ለማ ነዋሪዎች በደንቡ ዙሪያ በቂ ግንዛቤ ኖሯቸው የቆሻሻ አወጋገድ ስርዓታቸውን ሊያሻሽሉ ይገባል ብለዋል።
ይሄ የኮሪደር ልማት የህዝብ ልማት ነው። ስለዚህ ህዝባችን፣ ነዋሪዎቹ በሙሉ እነዚህን ሀብቶች ማንከባከብ፣ መጠበቅ በጣም አስፈላጊ ናቸው። እነሱ ላይ የሚደርሱ በተለይ ከደረቅ ቆሻሻ ጋር ተያይዞ የሚደርሱ ጉዳቶችን ደግሞ መቀነስ በጣም አስፈላጊ ነው ብዬ ነው የማስበው። በየመንገዶቹ ቆሻሻ የሚጣልባቸውን dustbin ኦችን አስቀምጠናል። ስለዚህ እያንዳንዱ ነዋሪ በዛ መንገድ ሲያልፍ የሚያመርታቸውን ደረቅ ቆሻሻዎችን በአግባቡ መያዝ፣ እነዚህ dustbin ኦች ውስጥ እያስቀመጡ መሄድ በጣም አስፈላጊ ነው።
የቆሻሻ አወጋገድ የተሻሻሉ ደንቦችን የሚተላለፉ ግለሰቦችም ይሁን ተቋማት ከ2,000 እስከ 100,000 ብር እንደሚቀጡ ተመላክቷል።
አንደኛ፣ ማንኛውም ሰው ያመነጨውን ደረቅ ቆሻሻ በግቢ ውስጥ በአግባቡ አለመያዝ፣ በአይነት አለመለየት፣ ማዝረክረክ ለጤናና የአካባቢ ገጽታ የሚጎዳ ከሆነ ግለሰብ ከሆነ 2,000 ብር ይቀጣል። ተቋም ከሆነ 50,000 ብር ይቀጣል ማለት ነው። ደረቅ ቆሻሻ ሰብሳቢ በአካባቢው ላይ ካንጠባጠበ ወይም ደግሞ የአካባቢውን ገጽታ ካበላሸ 25,000 ብር ይቀጣል ማለት ነው። በተቀመጠው ስታንዳርድ መሰረት ለደንበኛው ተገቢውን አገልግሎት ካልሰጠ 50,000 ብር ማህበሩ ይቀጣል ማለት ነው።
በተለይም አሽከርካሪዎች ይሁኑ ተሳፋሪዎች የተገለገሉባቸውን ቁሳቁሶች ከመኪና ወደ መንገድ ላይ መጣል የተከለከለና ቅጣትን የሚያስከትል መሆኑ ነው በመግለጫው የተመላከተው።
ማንኛውም በመንገድ የሚንቀሳቀስ ሰው የሲጋራ ቁራጭ፣ የሶፍት ወረቀት፣ ፌስታል፣ የጫት ገለባ፣ የፍርፋሪ ተረፈ ምርቶች፣ የትራንስፖርት ትኬት፣ የሞባይል ካርዶች፣ ማስቲካና የከረሜላ ሽፋኖች ባልተፈቀደ ቦታ ወይም በፓርኮች ወይም ደግሞ በአረንጓዴ ቦታዎች፣ በኮሪደሮች የሚጥል ከሆነ 2,000 ብር ይቀጣል። አሽከርካሪ ወይም ተሳፋሪ ከመኪና ውስጥ ሆኖ በመስኮትም ይሁን በበር በኩል ማንኛውንም አይነት ደረቅ ቆሻሻ ወደ ውጪ የወረወረ ግለሰብ 2,000 ብር ይቀጣል ማለት ነው። ያ ማለት በታክሲም ይሁን በሚኒባስም ይሁን በግል መኪናም ይሁን በማንኛውም ቦታ ሶፍት ተጠቅሞ ከጣለ ወይም ደግሞ የተለያዩ ደረቅ ቆሻሻዎችን በለሙም አካባቢዎች ላይ ከጣለ ይቀጣል ማለት ነው 5,000 ብር።
ህብረተሰቡ ይህን ደንብ አውቆ ራሱን ከደንብ ጥሰት እንዲጠብቅና በልማቱ ተባባሪ እንዲሆንም ጥሪ ቀርቧል።
በአጠቃላይ ግን ከተማችንን ጽዱ፣ ውብ እንድትሆን ከተማ መስተዳደሩ በጣም ከፍተኛ ጥረት እያደረገ ነው። ይህን ጥረት እንግዲህ አጠቃላይ መንግስትና ህዝብ እጅና ጓንት ሆነው እየሰሩ ነው። ይሄን በቀጣይነት እነዚህ ቦታዎች የታሰበላቸውን ዓላማ ላይ እንዲውሉ፣ ጥቅም እንዲሰጡ ከማድረግ አኳያ እያንዳንዱ ዜጋ የራሱን አስተዋጽኦ ማበርከት መቻል አለበት።
ያለ ከተማ አስተዳደሩ ፍቃድ ከአዲስ አበባ ከተማ አስተዳደር ክልል ውጪ ቆሻሻን ወደ ከተማ ያስገባ ማንኛውም አካል 100,000 ብር የሚቀጣ መሆኑን በመግለጫው ተብራርቷል።